ኖርዌይ የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘገበ። የትግራይ ክልል ጊዜያዊ አስተዳደር የደቡባዊ ዞን አስተዳዳሪን መቀየሩን ተከትሎ የተከሰተው ውጥረት ማየሉን የአካባቢው ነዋሪዎችና የአስተዳደር አካላት አስታወቁ። የቴሌ ሲስተምን በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ ተያዘች። ከመስከረም 2017 ዓ.ም ጀምሮ የተሻሻለው የኤሌክትሪክ ታሪፍ በማህበረሰቡ ቅሬታ እየፈጠረ ነው ተባለ። እስራኤል በሆስፒታል ላይ በፈጸመችው ጥቃት አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን እንድትቆዩ ስንል እንጋብዛለን። ይህ ኢትዮ ሚረር ነው። Like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እንላለን። መልካም ጊዜ። በኖርዌይ የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘገበ። ታሚማ ኒብራስ ጁሃር የተባለችው ይህች ኢትዮጵያዊት ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ተጋላጭ ወጣቶችን ከማህበረሰብ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን፣ እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረው የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን፣ በግለሰቧ ግድያ እጁ እንዳለ ማመኑን ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን፣ ታሚማን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን ዘግቧል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች መወጋቷንም ተነግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞ ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲያካትት በመደረግ መስፋቱንም ፖሊስ አክሎ ገልጿል። ግለሰቡ በምርመራው ወቅት ሌሎችንም ሰዎች ለመጉዳት ማቀዱን ተናግሯል ሲሉ ምክትል አቃቢ ሕግ ፊሊፕ ግሪን መግለጻቸው ተዘግቧል። በደረስንበት ደረጃ በተወሰነ ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚህም ነው የሽብርተኝነት ምርመራ የምንከፍትበት ሲሉ ተናግሯል። አቃቢ ሕጉ ከሆነ ተጠርጣሪው በሙስሊም ማህበረሰቡ ላይ የጥላቻ አስተያየት ሲሰጥ ተደምጧል። ተጠርጣሪው በመስጊድ ላይ ጥቃት ለመሰንዘር ማቀዱን የኖርዌይ መገናኛ ብዙሃን ቢዘግቡም አቃቢ ሕግ ይህንን አለማረጋገጡን ተናግሯል። በዚህ ሳምንት መጨረሻ አንድ የሚያሳምም እውነት አስተውለናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎች እየረዳች ባለችበት ወቅት ሕይወቷን ያጣችው የታሚማ ግድያ እጅግ አሳዛኝ ነው ሲሉ አምነስቲ ኖርዌይ ባወጣው መግለጫ ሐዘኑን አስተላልፏል። አምነስቲ ሊገለጽ በማይችል ሐዘን ውስጥ ካሉት ለቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቷል። ለደህንነት መከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብሏል። የሟቿ ቤተሰብን የወከሉ ጠበቃ በበኩላቸው ልጃችን፣ እህታችንና አክስታችንን በማጣታችን በጥልቅ ሐዘን፣ ድንጋጤና አለማመን ውስጥ ነን ሲሉ መናገራቸውን በርካታ መገናኛ ብዙሃን ዘግቧል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅት ችሎቱ ለሕዝብም ሆነ ለሚዲያ ዝግ የተደረገ ሲሆን፣ ግለሰቡ ሚዲያ ባለበት ወቅት ሊገልጽ የሚችለውን ጉዳይ ስለፈራ ነው ብለዋል አቃቤ ሕግ። ግለሰቡ ጽንፈኛ የሆነ መልእክቶችን እንዲያስተላልፍ የኖርዌይ ባለስልጣን ሊገድቡት እንደሚፈልጉ ተናግሯል። ፖሊስ እና PST የተሰኘው የኖርዌይ የስለላ ድርጅት የ18 ዓመቱ ወጣት የቀኝ ክንፍ ጽንፈኛ እየሆነ ስለመምጣቱ መረጃ እንደደረሳቸው ሚዲያዎች አስነብበዋል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይ የመጣችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደን የተሰኘው የሕግ ተቋም ባልደረባ የሆኑት አኔት በቤተሰቧ ስም በወጣው መግለጫ አስታውቋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆች እና ከታዳጊዎች ጋር ትሰራ እንደነበር መግለጫው አትቶ ስራዋን የሚያተኩረው በእኩለኝነት፣ በዘረኝነትና በዓለም አቀፍ ግጭት ላይ ነበር ብሏል። ቤተሰቧ እንዴት ግድያው ሊፈጸም ይችላል የሚለው ጭምር መልስ እንደሚፈልጉም መግለጫው አትቷል። በርካቶች ግድያውን አውግዘው ምላሽ ሰጥቷል። ከነዚህም መካከል የኦስሎ ከተማ አስተዳዳሪ በካምፔን የተከሰተው ነገር በጣም አሳዛኝ ነው፣ በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ነበር ሲሉ በማህበራዊ ሚዲያ ላይ አስፍረዋል። የትግራይ ጊዜያዊ አስተዳደር በክልሉ ደቡባዊ ዞን አስተዳደር አካላት ማንሳቱን ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸውን ሲያቀርቡ የነበሩ ሲሆን፣ ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። የትግራይ ጊዜያዊ አስተዳደር በክልሉ ደቡባዊ ዞን ያደረገው ሹምሽር በዞኑ ውጥረት ማስከተሉን ነዋሪዎችና የአስተዳደር አካላት ገለጹ። የጸጥታ ኃይሎች ወደ ማይጨውና ሌሎች አካባቢዎች መግባታቸው ተነግሯል። የትግራይ ጊዜያዊ አስተዳደር ደቡባዊ ዞን ነባር አስተዳደር እንዲሁም የስምረት ፓርቲ አባል በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረ መድህን የዞኑ አስተዳዳሪ ተደርጎ መሾማቸው ተገልጿል። የትግራይ ጊዜያዊ አስተዳደር በበኩሉ የደቡባዊ ዞን አስተዳደር አካላት ማንሳታቸውን ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ቅሬታ ሲያቀርቡ የነበሩ ሲሆን፣ ይሁንና ይህ ተቃውሞ በትግራይ ክልል ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተፈርሞ የወጣው ደብዳቤ እንደሚያመለክተው አቶ ዝናቡ ገብረ መድህን የትግራይ ደቡባዊ ዞን አስተዳዳሪ ሆነው መሾማቸውን ያመለክታል። ይህም ተከትሎ ዛሬ በማይጨው ከተማ ተቃውሞ መከሰቱን ነዋሪዎችና የአስተዳዳሪው አካላት ገልጸዋል። የነባሩ የዞን አስተዳደር የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማይ ፀሐይ ዛሬ ጠዋት በማይጨው ጎዳናዎች መንገድ መዝጋት፣ ጎማ ማቃጠል የመሳሰሉ ተቃውሞ እንቅስቃሴ መታየታቸውን ለዶቼ ቬለ ተናግሯል። ከዚህም በተጨማሪ ይህ ውሳኔ ለማስፈጸም በርካታ ታጣቂዎች በትግራይ ደቡባዊ ዞን መሰማራታቸውን የገለጹት አቶ ግርማይ ጸጋዬ በአንዳንድ አካባቢዎች ከሚሊሻዎች ጋር ግጭት ተከስቶ እንደነበረ ጨምረው ገልጸዋል። ከማይጨው ውጭ በመሆኒ ያለው ሁኔታ የነገሩን የከተማዋ ነዋሪ አቶ ሀፍቱ ካህሳይ በበኩላቸው በተለይ ወጣቱ ወደ ከፋ አማራጭ እንዳይገቡ ስጋት መኖሩን አብራርተዋል። የቴሌ ሲስተምን በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ ተያዘች። የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ አስታወቀ። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጹት አቢሲኒያ አዱኛ የተባለችው ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት በቀን 29 11 2017 ዓ.ም ከግለሰቡ አካውንት ልትሰርቅ ችላለች። የሶዶ ከተማ ነዋሪ የሆኑት ግል ተበዳይ ባደረሰው ጥቆማ መሰረት ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም ኢንስፔክተሯ ጨምረው ተናግረዋል። ከመስከረም 2017 ጀምሮ የተሻሻለው የኢትዮጵያ ኤሌክትሪክ ታሪፍ በማህበረሰቡ ቅሬታ እየፈጠረ ነው ተባለ። ከወረሃ መስከረም ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያ ለቀጣይ 4 ዓመታት በየሶስት ወሩ ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ የኢትዮጵያ ኤሌክትሪክ አገልግሎት መናገሩ ይታወቃል። ይህም አነስተኛ የኤሌክትሪክ ኃይል መጠን የሚጠቀሙ ደንበኞች እንዳይጎዳ የኑሮ ደረጃን ያገናዘበና ድጎማን መሰረት ያደረገ ማስተካከያ እንዳደረገም በተደጋጋሚ ሲናገር ተሰምቷል። ነገር ግን ይህ ጭማሪ በብዙዎች የአገልግሎቱ ደንበኞች ዘንድ ቅሬታ እየፈጠረ መሆኑን ነዋሪዎቹ ተናግሯል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ተግባራዊ የተደረገው የታሪፍ ማሻሻያ ኑሮ ውድነትንና የዋጋ ግሽበትን እንዳያባብስ ዝቅተኛ ገቢ ያላቸውን ደንበኞች የመክፈል አቅም ያገናዘበና ድጎማ የሚደረግ ነው ብሏል። የኤሌክትሪክ ታሪፍ ማሻሻያ መደረጉ ብቻ ከፍተኛ ጭማሪ አያመጣም ያለው አገልግሎቱ ህብረተሰቡ የሚያነሳውን ጥያቄም ካጠቃቀማቸው ጋር ሊገናኝ የሚችል ነው ብሏል። ከኤሌክትሪክ ታሪፍ ጭማሪው ባለፈ ግን ደንበኞች ወራዊ የኃይል ፍጆታ ሂሳባቸውን ሲከፍሉ የአገልግሎት ክፍያ፣ የተጨማሪ እሴት ታክስን፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥና የቴሌቪዥን የሚከፈል መኖሩን ማወቅ ይኖርባቸዋል ሲል ገልጿል። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በኻን የኑስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያንን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ ለአሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ ጋር የሚሰሩ እንደነበሩ ሚዲያዎቹ አረጋግጧል። በዚህ ጥቃት አራት የጤና ባለሙያ መገደላቸውን የዓለም ጤና ድርጅት ኃላፊ ተናግሯል። በመጀመሪያው ጥቃት የተጎዱ ሰዎች እያገዙ የነበሩ ሰዎች በድጋሜ በተፈጸመው ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ መድረሳቸው ይነገራል። የጋዜጠኞች መብት ተቆርቋሪ ሲፒጄ ቢያንስ 178 ፊልስጤማውያን ጋዜጠኞች በእስራኤል መገደላቸውን ጠቁሟል። አያቶላህ አሊ ኮሚኒ ኢራን የአሜሪካ ታዛዥ አትሆንም ሲሉ ተናገሩ። የኢራኑ ጠቅላይ መሪ አያቶላህ አሊ ኮሚኒ አሜሪካ ኢራንን ተገዢ ለማድረግ የምትፈልግ ቢሆንም የኢራን ሕዝብ ይህን ከባድ ስድብ እንደማይቀበል ገለጹ። ይህ ንግግር የኢራን ባለስልጣናት ከአውሮፓ ኃይሎች ጋር በኒውክሌር መርሃ ግብር ላይ ድርድር ለማድረግ በተስማሙበት ወቅት የተሰጠ ነው። ኮሚኒ ባደረጉት ንግግር አሜሪካና አጋሮቿ ኢራን ከራሳቸው መስመር እንዳትወጣ ለማስገደድ እየሞከሩ እንደሆነና ለዚህም የኒውክሌር መርሃ ግብሯን እንደ ሰበብ እየተጠቀሙበት እንደሆነ ገልጿል።
በመቀጠልም ምንም እንኳን ከምዕራባውያን ጋር ፍጥጫ ውስጥ ቢሆኑም ኢራን እንደማትሸነፍ አጽንኦት ሰጥቷል። መሪው ለኢራን ሕዝብ ባስተላለፉት መልእክት አሜሪካ ሀገሪቱን ለመቆጣጠር የምታደርገውን ጥረት ለመመከት ሁሉም የሀገሪቱ ዜጎች አንድነታቸውን ማጠናከር እንዳለባቸው አሳስቧል። በሌላ በኩል ደግሞ ኢራን፣ ፈረንሳይ፣ ብሪታንያና ጀርመን ሙሉ የኒውክሌር ድርድር እንደገና ለመጀመር ስምምነት ላይ ደርሷል። ይህም ድርድሩ ወደ ስኬት ካልደረሰ የተባበሩት መንግስታት ድርጅት በኢራን ላይ የጣለውን ማዕቀብ ዳግም ለመጣል የሚያስችል መንገድ ይከፍታል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።